በመጨረሻም ህብረተሰቡ ለወገን ጦር እያደረገ ያለውን ሁለንተናዊ ድጋፍ አጠናክሮ እንዲቀጥል የኪነ ጥበብ ባለሙያዎች አሳስበዋል። የኪነ ጥበብ ባለሙያዎችን ሀሳብ ኤልያስ ፈጠነ እንደሚከተል ያቀርበዋል።
ሁሌ መጥፎ አጋጣሚዎች ለመልካም ነገር የሚውሉበት መንገድ በጣም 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 ብዙ ነው። ስለዚህ ማንም ኢትዮጵያዊ ባለበት ቦታ እዚህ መጥቶ የ military ውን ጉዞ ምሽጉ ላይ አድሮ ሁኔታውን ያየ ሰው ማለት ነው እንዴት የሚከፈልለት፣ እንዴት እንደሚወድቅለት ሰው፣ እንዴት መከራውን እንደሚያይ military ው ምንም የተለየ ዕዳ ሳይኖርበት ለሀገር፣ ለሰው፣ ለኢትዮጵያ ብሎ መከራውን ሲያይ አይተናል። ልዩ ኃይሉም ፋኖውም ሁሉም እንዳለ ሚሊሻውም እያንዳንዱ ሰው ሁለት ነፍስ ኖሮት አይደለም፣ አገሩን ከነፍሱ በላይ ስለሚወድ ነው።
ስለዚህ ሁላችንም እኔ አደራ ማለት የምፈልገው ሁሉም ኢትዮጵያዊ ጦሩን፣ መከላከያችን፣ ልዩ ኃይላችን፣ ሚሊሻና ፋኖ መደገፍ ያስፈልጋል።
አገሩን በማንቃት፣ አገሩን በማስደሰት፣ አገሩን ትልቅ ደረጃ ላይ በማድረስ ሊተጋ ይገባዋል። ይሄ ጦርነት የህወሓትና የጁንታና እንደዚህ የብሔር ወይም እንደዚህ ጦርነት አይደለም፣ የዓለም ጦርነት። ዓለምን የገጠመን ዓለም ደግሞ ገጥሞን አፍረን አናቅም። ገና ልካቸውን እናሳያቸዋለን።
ኢትዮጵያን እናሸንፋለን ብለው፣ ኢትዮጵያን እናስጎነብሳለን ብለው የሚያስቡ ሁሉ እንዳልተሳካላቸው በ3 ቀናት ውስጥ ታይቷል።
ይሄ ለአፍሪካ መድኃኒት የሆነ ጦርነት ነው። ስለዚህ ማንም ሰው በ No More Movement ም ቢሆን በማንም በማንም ማለት ነው አፍሪካን ድብልቅልቁን አንስቶ ማለት ነው እንደ አድዋ፣ አድዋ ድሮም personal ነበር ማለት የራሳቸውን ስራ ነበር የሰሩት። ኢትዮጵያም አሁንም የራሷን ስራ ነው የምትሰራው። ግን ለአፍሪካ ንቃት ትሆናለች፣ መነሳት ትሆናለች፣ እድገት ትሆናለች። ስለዚህ ማንም ሰው ግን ያ ነገር እንዲሆን ማለት ነው የአፍሪካ አውራ የሆነች ሀገርን እንደ አውራ እንደ ትልቅ ሰው በደንብ ምራቁን ዋጥ አድርጎ ቀን ከሌት ሊሰራ ይገባዋል። ብዙ ሰው ሞቶለታል።
በኢኮኖሚ እንዳንጎዳ ከ8 ሰዓት ወደ 10 እና 12 ሰዓት ከፍ አድርገን መስራት ያስፈልጋል። የተሰደዱ ወንድሞቻችን፣ ከቀያቸው የወጡ ወንድሞችና እህቶቻችን ወደ ቀያቸው ተመልሰው አገልግሎት መስጠትና ወደ ቤታቸው መኖር እንዳለባቸው አደራ ማለት እፈልጋለሁ። ድል ለኢትዮጵያ።